ልዩ ልዩ የሥራ ኃላፊዎች፣ ሊቃውንተ ቤተ ክርስቲያን፣ አበው ካህናት፣ ዲያቆናት፣ በዚህ ቅዱስ ስፍራ የተሰበሰባችሁ ሁላችሁም እንደምንሰነበታችሁ። እግዚአብሔር አምላካችን ስሙ ለዘላለም የተመሰገነ ይሁን። እንኳን አደረሳችሁ። አመስግኑ። እመረከብኩ ሞገሰ በቅድመ አዕይንቲክሙ ገሃሱ አጋዕዝትየ ቤተ ገብርክሙ። በፊታችሁ ሞገስን አግኝቼ ከሆነ ጌቶቼ ወደ ቤቴ ግቡልኝ። ከነዓናዊው የእግዚአብሔር ወዳጅ አብርሃም የተናገረው ቃል ነው። ሁላችሁም እንደምታውቁት አብርሃም እግዚአብሔርን በመውደድ፣ እግዚአብሔርን በመፍራት፣ ለእግዚአብሔር በመታመንና ከምንም በላይ ደግሞ ልጁን እስከ መሰዋት ድረስ ለእግዚአብሔር ለአምላኩ የታዘዘ ታማኝ አገልጋይ ነው። የአብርሃምን ታሪክ ስንመለከት አብርሃም ከከለዳውያን መንደር ከኡር ጣዖትን ፍለጋ ወደ ካራን የሄደ፣ ከካራን ደግሞ እግዚአብሔርን ፍለጋ ወደ ከነዓን የተሰደደ የእግዚአብሔር ሰው ነው። አብርሃም የቅንነት ምሳሌ ነው። አብርሃም የመልካም ጋብቻ የጥሩ አባወራ ምሳሌ ነው። አባቶቻችን ሲመርቁ ስለ ጋብቻ ባልና ሚስቶችን ሲመርቁ የአብርሃምንና የሳራን ጋብቻ የባረከ ጋብቻችሁን ይባርክላችሁ ወይንም ደግሞ የአብርሃምና የሳራ ጋብቻ ያደርግላችሁ ብለው ይመርቃሉ። እመቤቴ ብሎ ሚስቱን የሚያከብር፣ ጌታዬ ብላ ለባሏ የምትታዘዝ መልካም ባልና ሚስት ናቸው አብርሃምና ሳራ። አብርሃም እንግዶችን ይቀበላል። መጽሐፍ እንደሚነግረን አንዳንዶች ሳያውቁ እግዚአብሔርን የእግዚአብሔርን መላእክት በእንግድነት ተቀብለዋል ይላል። አብርሃም በተመሳቀለ ጎዳና ላይ ቤቱን ሰርቶ እንግዶችን እየተቀበለ የሚኖር ተወካፌ ንግድ፣ እንግዳ ተቀባይ ሰው ነው። በዚያ በከነዓን፣ ከነዓን የሚባለው የኖህ ልጅ የካም ልጅ ከነዓን በሚባለው በስሙ የተሰየመለት ከተማ ነው። በዚያ በከነዓን የመምሬ አድባር ወይንም ደግሞ መምሬ ማለት የዋርካ ወይንም የሾላ ዛፍ ማለት ነው። በዚያ በተራራ በኮረብታ ላይ ድንኳን ጥሎ እንግዶችን ይቀበላል። አብርሃም ቤት አልሰራም። ከቦታ ወደ ቦታ እየተንቀሳቀሰ ነው የኖረው። ወደ ኢየሩሳሌም የሄዳችሁ ሰዎች ዛሬም ፈሪሳውያኑ የአብርሃም ልጆች ነን ብለው በድንኳን የሚኖሩ፣ በጎችን እያረቡ የሚኖሩ ብዙ እስራኤላውያን እንዳሉ ተመልክታችኋል። አንድ ቀን እንግዳ ሲጠብቅ ቀርቶበት፣ ታሪኩ ረጅም ነው። ጦሙን ውሎ ካደረ በኋላ ሶስት ሰዎች ወደ ቤቱ ይመጣሉ። እነዚህን እንግዶች መቀበል አለብኝ ብሎ በፊታቸው ሮጦ ሄዶ ጌቶቼ ሆይ ወደ ቤቴ ግቡ፣ ባሪያችሁን አትለፉት አለ። አትለፉት፣ ግቡልኝ አለ። እጆቹን ዘርግቶ ተማጸናቸው። እባካችሁ ግቡ፣ በፊታችሁ ሞገስ አግኝቼ እንደሆነ አለ። እነሱም ገቡ።
እግራቸውን አጠበ። በፊታቸው አደግድጎ የሚበላውን ነገር ሁሉ አዘጋጀ፣ አቀረበ። በሉ ይላል። ለመለኮት መብላት፣ መጠጣት፣ መቀመጥ፣ መነሳት፣ መዘርጋት፣ ማጠፍ፣ መሄድ፣ መምጣት ያለው አይደለም። ቅቤ እሳት ላይ እንደሚቀልጥ ምግቡ ቀለጠ። አብርሃም ቃል ተገባለት። ዕድሜው 99 ዓመት አልፎታል። ከሀገሩ ሲወጣ ዘርህን እንደ ምድር አሸዋ እንደ ሰማይ ከዋክብት ይበዛል ተብሎ ተነግሮታል። ሚስቱ ሳራም እንደዚሁ ተስፋ አድርገው ይኖራሉ። አንድ ቀን ልጆች ይኖሩናል ብለው። የ99ኙ ዓመት አብርሃም እንግዶችን ከተቀበለ በኋላ ሚስትህ ወዴት ናት አሉት። እነሆ የዛሬ ዓመት በዚህ ሰዓት ወንድ ልጅ ምን ትላላችሁ? ትወልዳላችሁ አላት። ሳራ በውጭ ሆና ትስቅ ነበረ ይላል። ሳራ አሮጊት ናት፣ ዕድሜዋ አልፏል። በሰዎች ዘንድ በሴቶች ዘንድ የሚታየው ልማድ ቀርቷል። ቆዳዬ ተጨማዶ፣ ጀርባዬ ጎብጦ፣ ፀጉሬ ሸብቶ አርጅቼ እንዴት ይሆንልኛል አለች። እግዚአብሔር ከሕግ በላይ ነው። ለሰው የማይቻል ለእግዚአብሔር ይቻላል። እግዚአብሔር ይሁን ካለ ይሆናል። ሰው ሲጨርስ እግዚአብሔር ይጀምራል ይጀምራል። በሳይንሱ በዓለማዊው ፍልስፍና አሁን ባለው ጥበብና ዕውቀት ሳራ በፍጹም ልትወልድ አትችልም። ባለመውለዷ ብዙ የተገፋች ሴት ናት። ሌላው ቀርቶ ባሪያዋ አጋር ንቃና አቃላ ሰድባት ነበረ። የኢስማኤል እናት፣ ዛሬ በፍልስጤም ምድር የሚኖሩ የፍልስጤማውያን እናት ወይንም የፍልስጤማውያን አባት የሆነውን ኢስማኤልን የወለደችው አጋር ሳራን አቃላት ነበር። መውለድ የማትችል እያለች ትሰድባት ነበር። ሰው ሁሉ ፊቱን አዙሮባታል። ተስፋ ቆርጣለች። አንድ ቀን ግን ያ ተስፋ እውን ይሆናል ብላ ትጠብቅ ነበር። አብርሃም ተስፋው ደረሰ። እግዚአብሔር ይሁን አለ። እግዚአብሔር ሲገባ በረከት ይገባል። የእግዚአብሔር ልጆች፣ የተበተነው ይሰበሰባል፣ የረቀቀው ይጎላል። የሌለን ነገር ይኖረናል። እግዚአብሔር ሲገባ ሰላም አለ። ብዙ ሰዎች ሰላም የሌላቸው ሰዎች ሊያጋጥማችሁ ይችላሉ። ተጨንቀናል፣ ሰላም አጥተናል፣ ተረብሸናል፣ ታውከናል የሚሉ ብዙ ሰዎች ያጋጥሟቸዋል። በዓለም ላይ ያለው ነገር አላቸው። ለሰው ልጅ ሊሟላ ይገባል የሚባለው ነገር ሁሉ ተሟልቶላቸዋል። ግን በውስጣቸው ኃይለ መንፈስ ቅዱስ ወይንም እግዚአብሔር ከሌለ ሁሌ ይጨነቃሉ። ሁሌ ይጨንቀኛል፣ ምንድን ነው የሚያስጨንቅህ ሲባሉ አላውቀውም ይላሉ። እግዚአብሔር ስለሌለ ነው። እግዚአብሔር የሌለው ሕይወት ባዶ ነው። አብርሃም ወደ ቤቱ ብቻ ሳይሆን የቤቱን ደጃፍ ብቻ ሳይሆን የልቡንም በር ነው የከፈተው። ግቡ አለ። እግዚአብሔር ሲገባ እንዲህ ነው። በረከቱ ነው የሚገባው፣ ክብሩ ነው የሚገባው። እግዚአብሔር እንደተናገረው ሆነ። ከአብርሃም ጋር ኪዳን ገብቷል። እግዚአብሔር ከብዙ ሰዎች ጋር ቃል ኪዳን ይገባል። ኪዳነ ተካሄድኩ ምስለ ኅሩያኔ፣ ከመረጥኳቸው ጋር ቃል ኪዳኔን አደርጋለሁ። ከአዳም ጋር ቃል ኪዳን ገብቷል። ከመልከጼዴቅ ጋር፣ ከኖህ ጋር፣ ከአብርሃም ጋር፣ ከሙሴ ጋር፣ ከዳዊት ጋር፣ ከድንግል ማርያም ጋር ኪዳነ ምሕረት የምሕረት ቃል ውል ስምምነት አድርጓል። መሐለ እግዚአብሔር ወኢይኔስህ፣ እግዚአብሔር በእውነት ማለ አይጸጸትም ይላል። እግዚአብሔር ከተናገረ ያደርገዋል። እግዚአብሔር የሚያደርገው ከሆነ ደግሞ ይናገራል። ስሙ የተመሰገነ ይሁን። ሞቋችሁ ነው? ሞቋችሁ ነው ወይስ በርዷችሁ ነው? ሙቀት ነው? እንዲህ ነው የዓለም ጠባይ። ብርዱ ገደለን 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 ስንል ደግሞ ሙቀቱ ይመጣል። በሀገራችን እንዲህ አይነቱ ጠባይ የለም። ቢኖር ኖሮ ወይ ሙቀቱ አለያም ብርዱ ይገለን ነበር። እንደ ሁኔታው እንደ አየሩ ጠባይ ማቀዝቀዣውም ማሞቂያውም ስላለ ስልጣኔውም ቴክኖሎጂውም ስላለ እንደሚሆን ይሆናል። ጥበብን የሰጠ እግዚአብሔር ነው። ቃል ገባለት። በዓመቱ እንደተባለው ሳራም ብትስቅ ያዘነችው ሳራ ልጅ ሳልወልድ በመሞቴ አዝናለሁ እያለች ስትጨነቅ የነበረችው ሳራ መካኒቱ ሳራ ይስሐቅን ወለደችው። ይስሐቅ ድክ ድክ ሲል መልሶ እኮ ይስሐቅን ምን በልልኝ ነው ያለው? ሰዋልኝ። አቤት የአብርሃም እምነት፣ የአብርሃም እምነት ይገርማል። ሰዋልኝ። ወደ ሞሪያ ተራራ እኮ ሊሰዋው ይዞት ወጥቷል። ምን ነው አምላኬ ዘርህ ይበዛል፣ እንደ ምድር አሸዋ እንደ ሰማይ ከዋክብት ይሆናል ብለህ ቃል ኪዳን ገብተህ ተስማምተህ እንዴት አድርጌ አንድ ልጄን ይስሐቅን አላለም። ከሳራ የሚወለደው አንድ እሱ ነው፣ የተስፋው ልጅ። የእግዚአብሔር ቃል ኪዳን ከአብርሃም ወደ ይስሐቅ ነው የወረደው። የቃል ኪዳን ልጅ ነው አብርሃም። ልጁን በመሰዋቱ የሚመጣ ምንም ነገር የለም። ነገር ግን አብርሃም በዱር ውስጥ ያለው ነጩ በግ ግን የኢየሱስ ክርስቶስ ምሳሌ ነው። የእሱ መታረድ የእሱ ደም መፍሰስ ለዓለም ድህነት ነው። ክርስቶስ ባይሞት ክርስቶስ ባይሰቀል ክርስትና የሚባልም ነገር የለም። ክርስቲያን የተባልነው በክርስቶስ ነው። የዳነው በክርስቶስ ነው። ሕይወትን ያገኘነው በክርስቶስ ነው። ዛሬም በአብርሃም ቤት ከሦስቱ አካል አንዱ እግዚአብሔር ወልድ ኢየሱስ ክርስቶስም በአንድነት በሦስትነት ጌቶቼ ግቡ ሲባል ወልድ ክርስቶስም አብሮ ገብቷል። አብርሃም ቤት በሩን ስለከፈተ ነው። ስንከፍተው ይገባል። እነሆ በደጅ ቆሜ አንኳኳለሁ፣ ማንም ድምፄን ቢሰማና ቢከፍትልኝ እኔም ወደ እርሱ እገባለሁ ነው ያለው። እገባለሁ። ስንከፍተው የልባችንን በር እግዚአብሔር ይገባል፣ ከእኛም ጋር ይሆናል። እግዚአብሔር ያለው ሰው ባለጸጋ ነው። እግዚአብሔር ያለው ሰው ሕይወት አለው፣ ሰላም አለው። አብርሃም ያገኘውን በረከት ያገኛል። ለሕይወት ነው። ሊጠቀምብን ሳይሆን ሊጠቅመን ሊያደርግልን ወደ ውስጣችን ይገባል። አብርሃም በትህትና ሆኖ ነው እንግዶችን በመቀበሉ ያገኘው በረከት ነው። መልካም ስራ በመስራቱ ያገኘው ክብር ነው። አብርሃም በፍጹም ዓለማትን የፈጠሩ ሥላሴ ቤቴ ይገባሉ ብሎ አላሰበም። እንደለመደው መንገደኞች ነው የመሰሉት። በዛ በኩል የሚያልፈውን የሚያገድመውን ነጋዴውንም መጻተኛውንም መንገደኛውንም አልፎ ሂያጂውንም ሊመግብ ነበር አብርሃም። በዚህ ተባርኳል ሕይወቱ፣ በዚህ ተቃንቷል፣ ሰላም አግኝቷል። እነሆ አብርሃም ሥላሴን ከተቀበለ በኋላ ልጅ አገኘ። እንቆቅልሹ ተፈታ።
ሳራም ጥያቄዋ ተመለሰላት። ዕድሜ ዘመኗን ስትለምን የኖረው ያንን ነው። እባክህ ልጅ ስጠኝ፣ እንደ ሴቶቹ አጥብቼ ልሙት። ልጅ ባለመውለዳቸው ግን ትዳራቸው አልተንገራገጨም። የትዳር ምሳሌ ሆነው ኖረዋል። ሰላምን አላጡም። ምክንያቱም እግዚአብሔር ከእነርሱ ጋር ስለሆነ በውስጣቸው የእግዚአብሔር ኃይል ስላለ ፍቅርን ሰጥቷቸዋል። እግዚአብሔር ፍቅርን፣ ሰላምን ይስጠን። ዛሬም ሥላሴ በመካከላችን አሉ። ልባችንን ከከፈትን ይገባሉ። እግዚአብሔር በደጅ ቆሟል። ክርስቶስ በደጅ ቆሟል። ስንከፍት ይገባል። በእያንዳንዳችን ደጅ ራሳችንን ቤታችንን የመምሬ አድባር ዛፍ ስር ካደረግነው እግዚአብሔር ይገባል። የእግዚአብሔር ሰላም ከሁላችን ጋር ይሁን። እግዚአብሔር ይባርካችሁ። እግዚአብሔር ይቀድሳችሁ። ምሕረቱንና ቸርነቱን አያጉልብን። ዛሬ በዚህ አካባቢ ይሄ ቤተ መቅደስ ምክንያት ሆኖ እግዚአብሔር ብፁዕ አባታችንን፣ ካህናትን፣ እናንተን ምዕመናንን ከምንም በላይ ደግሞ የደብሩን አስተዳዳሪ መላከ ብርሃን ቀሲስ አቡኑን ምክንያት አድርጎ በሥላሴ ስም ተሰብስባችኋል። ቀሲስ አቡኑን ከልጅነታቸው ጀምሮ ነው የምናውቃቸው። በተለይ ደግሞ በእኔ ሀገረ ስብከት በከምባታ አላባና ጠምባሮ በሚባለው ሀገረ ስብከት በጣም ሰፊ አገልግሎት ሰጥተዋል። የሚገርመው እዛ ሀገረ ስብከት አጄ የምትባል ትንሽ የወረዳ ከተማ አለች። እግዚአብሔር ፈቅዶላቸው ብቻቸውን የሥላሴን ቤተ ክርስቲያን አስተባብረው በራሳቸውም ገንዘብ አሰርተው አስመርቀው ለምዕመናን አስረክበው ነበር። ታሪክ ራሱን ሲደግም ደግሞ ዛሬ በዚህ ቦታ በቅድስት ሥላሴ ስም ቤተ ክርስቲያን ተመስርቶ በማየታችን እጅግ በጣም ደስ ብሎናል። እግዚአብሔር ይመስገን። ይሄ የእግዚአብሔር ርስት ነው፣ የክብሩ መገለጫ ነው። እግዚአብሔር የሚከብርበት ነው። በአሕዛብ ምድር ላይ ቤተ ክርስቲያን ከዚህ በላይ ትሰፋለች። በየጊዜው አዳዲስ አብያተ ክርስቲያናትን እያየን ነው። ብፁዕ አባታችን እግዚአብሔር ፈቅዶላቸው እግዚአብሔር መሳሪያ አድርጓቸው ብዙ ስራ እየሰሩ ነው። በእውነት እጅግ በጣም ደስ ብሎናል። ከዚህ የበለጠም ብዙ ስራ እንደሚሰሩ በዘመናቸው እናምናለን። እግዚአብሔር ይርዳቸው። እግዚአብሔር ከሁላችን ጋር ይሁን። ይቆየን።